ሰላም ጤና ይስጥልን። እንዴት አላችሁ ውድ ተመልካቾቻችን? ከፋና ሚዲያ ኮርፖሬሽን ፋና ቴሌቪዥን ሳምንታዊ ውሃችን መሰናዶ ተጀምሯል። በዛሬ ሳምንታዊ ውሃችን መሰናዶ በስፋት ቆይታ የምናደርግበት አንድ ርዕሰ ጉዳይ መርጠናል። እሱም እንግዲህ የውሃና ኤነርጂ ሚኒስቴር ባለፉት 6 ወራት አፈጻጸሙ እንዴት ያለ ነው፣ ምን አከናወነ፣ ምንስ ይቀሩታል፣ በቀጣይ ወራትስ ምን ሊተገብር አቅዷል የሚሉ ጉዳዮችን እያነሳን ቆይታ የምናደርግ ነው የሚሆነው። ለዚህ ደግሞ አንድ እንግዳ ጋብዤላችኋለሁ። እንግዳችን የውሃና ኤነርጂ ሚኒስቴር ሚኒስትር የሆኑት ዶክተር ኢንጂነር ሀብታሙ ኢተፋ ናቸው። ዶክተር፣ ስለ ጊዜዎት ከልብ አመሰግናለሁ።
አመሰግናለሁ።
በውሃና ኤነርጂ ሚኒስቴር ያለፉትን 6 ወራት እንዴት ነበር? ምን ተከናወነ? ምን ውጤት ተገኘ? ከዚህ እንጀምር።
በጣም አመሰግናለሁ። እንግዲህ የእኛ ሚኒስቴር ተቋም ሶስት ዋና ዋና ስራዎች ላይ ያተኩራል በተቋም ደረጃ። ከዛ ባሻገር ተጠሪ ተቋማት ደግሞ አሉ ማለት ነው። በዛ ነው ማነሳለ። ስለዚህ የትልቁ ስራችን መጠጥ ውሃና sanitation ዘርፍ ላይ ነው። ትልቅ KPI ያለው፣ በጣም ብዙ ገንዘብ የሚመደበው እሱ ላይ ነው ማለት ነው። በእቅዳችን ስናይ 6 ወር ስንገመግም ካቀድነው በላይ አሳክተነዋል። በጣም ጥሩ ነው ያለን ማለት ነው። በቁጥር ወደ 1.15 ሚሊዮን ዜጎች ተጠቃሚ ማድረግ ችለናል። ይሄ በእቅዳችን መሰረት ከዛ በላይ ካቀድነው በላይ አሳክተነዋል ማለት ነው። ሁለተኛው የኢነርጂ ነው። ተደራሽነት እና ኢነርጂ ማምረት አቅም በሚመለከት ትልቅ ስራዎች ሰርተናል። በተለይ ከ off grid በሆኑ አካባቢዎች ላይ፣ በጣም ራቅ ባሉ ቦታዎች ላይ ሶላሮችን እና በጣም ብዙ ስራዎችን የሰራንበት እና በጣም ስኬታማ ጊዜ ነበረን። ይህም በጣም ጥሩ ስራ ብለን ነው የገመገምነው። ከሱ ባሻገር ከዋና grid በጣም ብዙ ደንበኞችን ማፍራት ነው። ተጨማሪ ሰው connect ማድረግ፣ subscribe እንዲያደርጉ ማድረግ ነው። እሱንም በጣም ጥሩ ውጤት ማሳካት ችለናል። ሶስተኛው ስራችን የውሃ ሀብት አስተዳደር ነው። በተለይ ከውሃ ሀብት ጋር ዘላቂ በሆነ መንገድ ኢትዮጵያ ውስጥ ያሉ የእኛ ተፋሰሶች ውሃ እንዲይዙ ለማድረግና ልማቱን ለመጠቀም በሚያስችል ሁኔታ አቅደን ስንሰራ የነበረው basin plan ም almost በሁሉም ወንዞቻችን በሚባል ደረጃ አከናውነን ጨርሰናል። እሱም በጣም ጥሩ ስራ ነው ብለን እናስባለን። ከኛ ባሻገር ተጠሪ ተቋማት አሉ። በተለይ የኢትዮጵያ ሜትሮሎጂ ኢንስቲትዩት ትልቅ ስራ የሚሰራው በቅድመ ማስጠንቀቂያ ላይ የምንሰራው ላይ፣ ጎርፍ ከመከሰቱ በፊት፣ ድርቅ ከመከሰቱ በፊት መረጃዎችን ተደራሽ በማድረግ ላይ ካቀድነው በላይ እሱም በጣም ውጤታማ ስራ የሰራንበት ጊዜም ነበር። ሁለተኛው የህዳሴ ማስተባበሪያ ጽሕፈት ቤት ነው። በተለይ የህዝብ ተሳትፎን በሚመለከት፣ ሰዎች በገንዘብ ማገዝ እንዳለባቸው፣ መስራት የሚገቡ ስራዎች በሚመለከት እሱም በጣም ጥሩ በሚባል ደረጃ አሳክተነዋል። ሶስተኛው ከኛ ጋር ያለው የኢትዮጵያ ውሃ ቴክኖሎጂ ኢንስቲትዩት ነው። ስልጠና የሚሰጥ፣ አቅም ግንባታ ላይ የሚሰራ፣ ከክልሎች ጋር እንዴት አድርገን የእኛ ቴክኒሽያኖች የውሃ አገልግሎቶችን አቅም የምናዳብርበትን መንገድ ላይ የምንሰራበት ትልቁ ስራዎችን ስንሰራ የቆየንበት ነው። ስለዚህ 6 ወርን ስናይ በኦፕሬሽን ደረጃ እነዚህን አሳክተነዋል። ከዚህ ባሻገር ትልቁ ስራ የሰራናቸው እነዚህ ህግ ነክ ነገር ጉዳዮች ማዕቀፍ strategic በሆኑ ጉዳዮች ላይ የተፋሰሶች ምክር ቤት የሚባለውን ማቋቋሚያ draft አዋጅ አዘጋጅተን በካቢኔ ጸድቆ ወደ ፓርላማ ደርሷል። አንድ ዙር የህዝብ አስተያየት ተሰብስቦበታል። በጣም በአጭር ጊዜ ውስጥ ህግ ሆኖ ይወጣል ማለት ነው። ሁለተኛው በጣም ጠቃሚና ዘላቂ የሚሆነው ስራ የሰራነው የውሃ አካላት ዳርቻ አዋጅም በዛው ልክ፣ ምክንያቱም ውሃ ብለን የምናወራው ውሃውን ብቻ አይደለም። ውሃ መጥቶ ውሃ ከፈጠርን በኋላ ወይ ውሃ ከተፈጠረ በኋላ መጠበቅ አለበት፣ እንዳይበከል፣ እንዳይቆሽሽ፣ ሰዎች እንደፈለጉም እንዳያበላሹ ጥንቃቄ ስለምንፈልግ የውሃ አካላት ዳርቻ የሚለውን አዋጅም buffer zone የምንለው ማለት ነው።
ይሄ buffer zone ህግ
እሱን በካቢኔም ጸድቆ በህዝብ ተወካዮች ምክር ቤት አስተያየት የተሰጠበት ይገኛል። እሱም በጣም ጥሩ ስራ ብለን ያየንባቸው ጊዜያቶች አሉ። ከዚህ ባሻገር እንደ ሀገር የሰራናቸውን ትልቅ ዓለም አቀፍ ኮንፈረንስ አካሂደናል። ያ ኮንፈረንስ ኢትዮጵያን የውሃ ሀብት የት እንዳለ፣ ኢትዮጵያን የአረንጓዴ አሻራ ከውሃ ጋር አያይዘን ምን እንደሰራን፣ ባለፉት ዓመታት ምን እንዳከናወን ለዓለም አቀፍ ማህበረሰብ ማድረስ ችለናል ማለት ነው። በጣም ብዙ ኤምባሲዎች የተሳተፉበት፣ ከውጭም በጣም ብዙ ሳይንቲስቶች የተገኙበትና ትልቅ ስኬት የተሰራንበትና ህዳሴ ግድብ ጭምር እንዲጎበኙ በማድረግ ትልቅ ገጽታ ግንባታ ያከናወንባቸው ጊዜያቶች ናቸው። ጠቅላላ ደግሞ እነዚህን ስኬቶችን በሙሉ በተቻለ መጠን ከህብረተሰቡ ጋር communicate ማድረግ ላይም ትልቅ ስራ ሰርተናል ማለት ነው። በተለይ ፋናን ጨምሮ በጣም እናመሰግናለን። በዚህ አጋጣሚ ምንድነው የሰራነው? በእያንዳንዱ ኢትዮጵያ corner ላይ፣ ራቅ ባሉ ቦታዎች ላይ፣ ድርቅ የሚያጠቃቸው ቦታዎች ላይ፣ አፋር ብታይ እንደምታውቀው ነው፣ ሶማሌ ክልል ላይ፣ ቦረና ብታይ፣ አማራ ክልል አካባቢ ብታይ፣ እዛ አካባቢ በጣም ራቅ ባሉ ቦታ ላይ ጥሩ ስራዎች ተሰርተው ዜጎቻችን መሬት ላይ ያለውን ነገር ጭምር እንዲረዱ፣ መንግስትም የሚያከናውናቸው ስራዎች እንዲረዱ ጭምር ከፍተኛ የሆነ ተግባቦት ስራ የሰራንበት ጊዜ ነው። ስለዚህ በአጠቃላይ ስንጠቀለል ከመደበኛ ኦፕሬሽን ስራ ባሻገር strategic በሆነ መንገድ ይሄ ተቋም ከፍ ማድረግ በሚያስችል ደረጃ ላይ ከአዋጅ ከህግ ጋር በተገናኘ ጉዳይም ጨምሮ ከተግባቦት ጋርም ጨምሮ ብዙ ስራዎችን ሰራን። ስኬታማ ጊዜ ነበረ ብለን መጠቅለል ይቻላል ማለት ነው።
በተለይ ከ70 ሚሊዮን የተሻገረ የመጠጥ ውሃ ደንበኛ እንደ ሀገር ማፍራት ችለናል፣ ተደራሽን ማድረግ ችለናል። ባለፉት 6 ወራት ደግሞ በተለየ እነዚህን ፕሮጀክቶች ወደ ፍጻሜ አድርሰን ያጠናቀቅንባቸው የቅርብ ጊዜ ትውስታዎች ናቸው። አፋርን የዳሊፋጌን ማንሳት እንችላለን እንደ ምሳሌ። በርካታ ቦታዎች ላይ ጅምሮች የነበሩትን እንዲጠናቀቁ የማድረግ ስራዎች ተሰርተዋል። መጠጥ ውሃና sanitation እናንሳ።
እንግዲህ አንዱ በቅርብ የዚህ ዓመት ብቻ ሳይሆን ወደኋላ መለስ አድርጌ ባነሳልህ 3 ዓመት 4 ዓመት አካባቢ ጀምሮ ትልቅ initiative በዚህ ሀገር ተወሰደውና paradigm shift ብለን የምናየው የ CR WASH የሚባል ነው። CR WASH ማለት climate resilient WASH፣ ድርቅ የሚያጠቃቸው ኢትዮጵያ አካባቢ ላይ እንዴት አድርገን ዜጎች ድርቁን መቋቋም እንዲችሉ ቀድሞ መስራት ማለት ነው። አሁን ብናይ ቦረና በየዓመቱ ድርቅ አለ፣ ሰው ተፈናቀለ፣ የከብቶች አለቁ የሚል ነው ይሰማ የነበረው። ዛሬ ታሪክ ሆኗል እሱ ጉዳይ። እውነቱን ለመናገር ተሰርቶበት ነው። ክልሉ የሚሰራውም አለ፣ የፌዴራል መንግስትም ከራሱ treasury በጀት መድቦ የሚሰራው ይኖራል። ከዓለም ባንክም በከፍተኛ ደረጃ ክቡር ጠቅላይ ሚኒስትራችን በሚያደርጉት ድጋፍ ከፍተኛ ስራዎች ተሰርቷል ማለት ነው። እነዚህ ፕሮጀክቶች በሙሉ ሲሰሩ ከስር ዜጎች ውሃ ማግኘት ከቻሉ፣ አርብቶ አደር አካባቢ በተለይ ትልቁ ለአርብቶ አደር ውሃ ነው ለብዙ ነገር የሚሆነው ማለት ነው። እሱን ማድረግ ስንችል በጣም ጥሩ ስራ ሰርተናል ማለት ነው። እሱ ከቦረና አካባቢ partial የጀመርነው አለን ሰዎች እንዲጠጡ እንዲጠቀሙ። ሶማሌ ክልል ላይ በዛ level ላይ አሁን አልቆልናል። ቶጎጫሌ የሚባል ቦታ ጨርሰናል። ድንበር ላይ ያለችው ከተማ ነች። በጣም ብዙ ህዝብ፣ ብዙ ሰው፣ ከፍተኛ ገንዘብ እንቅስቃሴ ያለባት ትንሽ ከተማ ነች። ጥሩ ስራዎች አሉን። ከዛ አለፍ ብሎ ወደ አፋር በቅርቡ ያስመረቅናቸው እነ ዳሊፋጌ፣ ሎጊያ አካባቢ፣ ሚሌ አካባቢ የሰራነው ስራዎች፣ አማራ ክልል ኦሮሞ ዞን ላይ በጣም የሰራናቸው ስራዎች በሙሉ ድርቅ የሚያጠቃቸው ዜጎች በተለያየ ምክንያት ሲጎዱ በነበሩባቸው ቦታዎች ላይ ተደራሽ የሆነባቸው ናቸው ማለት ነው። እንግዲህ በእነዚህ ፕሮጀክቶች ብዙዎቹ ላይ የመጠጥ ውሃ ብቻ አይደለም የሰራነው። ከሱ ጋር በተያያዙ energy option ኦችን አቅርበንላቸዋል። ሶላር በተለይ ዳሊፋጌ ብታይ በጣም ትልቅ ፕሮጀክት ነው። በጣም ብዙ ቀበሌ የሚያደርስ ነው። በጣም ራቅ ያለ ቦታ ነው። እዛ አካባቢ መብራትም የላቸውም፣ ነዳጅም ሊያመጡ አይችሉም። ስለዚህ ከ solar energy በመጠቀም እነዛ ቀበሌዎች መጠቀም እንዲችሉ የሚያስችል ነው። ወደ 50 ኪሎ ሜትር በላይ የሚሆን ነው የተዘረጋ ቧንቧ ብናይ ማለት ነው። ስለዚህ በዛ level ላይ ነው እየሰራን የምንገኘው። በቅርብ ጊዜ በጣም ብዙ ፕሮጀክቶች እናስመርቃለን። ዲላን፣ ገደቢን፣ ቀይ አፈሪን ከደቡብ አካባቢ፣ ኩርሙክ ከቤኒሻንጉል አካባቢ የምናያቸው ራቅ ያሉ ቦታዎች ላይ ከዚህ በፊት ተረስተው የቆዩ ነገር ግን ትልቅ ኢኮኖሚ center የሆኑ ቦታዎች ላይም ትኩረት ሰርቶ እየሰራ ይገኛል። ትርጉማቸው ስናይ በእነዚህ ቦታ ላይ በጣም ብዙ ኢንቨስትመንት ባደረግን ቁጥር እዛ አካባቢ ደግሞ ብዙ ዜጎችን የማቆየት እድል ስንፈጥር ትልቅ የሆነ የኢኮኖሚ እንቅስቃሴ ይኖራል ማለት ነው። ምክንያቱም አሁን ብዙ ከተሞቻችን ሰው የሚያነሳው የ accommodation ሆቴሎች ያውታ ይፈልጉታል፣ ሰላም ይፈልጉታል፣ ከትራንስፖርት ጋር በተገናኘ ይፈልጉታል። ስለዚህ ከትራንስፖርትም ከሆቴሎችም ከ comfort ሲታይ ትልቁን ድርሻ የሚወስደው ውሃ ነው። ውሃ ባለበት ቦታ ሰው ለመዝናናት አይከብደውም ማለት ነው። So በዛ ደረጃ ላይ እየሰራ እንገኛለን። ስንሰራም ለውጡም አይተንበታል። እውነቱን ለመናገር አፋር ላይ በሰራነው ስራ ዜጎች እንዴት ተደስተው እንደሚያወሩ፣ ከዚህ በፊት system ኡን የማያውቁ ሰው ከ12 ሰዓት በላይ ውሃ ለማምጣት እንደሚሄዱ እናቶች ሲናገሩ አንጀት ይበላል ማለት ነው። ዛሬ ሁሉም በትንሹ በዙሪያቸው ቢበዛ 30 ኪሎ 30 ደቂቃ በጣም ቢቆይ ማለት ነው የሆነባቸው ውሃ ሲያገኙ ትልቅ ደስታ መፍጠር ተችሏል። በሁሉም ቦታ እንደዛ ማለት ነው። እንግዲህ ይሄንን ሰራን ማለት ደግሞ መኩራትም የለብንም። ከሰራን በኋላ ዘላቂ ማድረግ ያስፈልጋል። So ያ ተቋም የሚያስተዳድር የውሃ ተቋማትን የሚያስተዳድር WASHCO የ WASH community የምንላቸውን ማደራጀት ያስፈልጋል፣ ማቋቋም ያስፈልጋል፣ ማሰልጠን ያስፈልጋል፣ ከዛ ማስረከብ ያስፈልጋል። በተለያየ ጊዜ ደግሞ ድጋፍ ማድረግ ያስፈልጋል። እሱ ትልቁ ስራችን ከኛና ከክልል ጋር የሚሆን ሆኖ ይቀጥላል ማለት ነው።
ሌላው የሚኒስትሩ ትልቁ ስኬት ባለፉት 6 ወራት የውሃ ሀብት አስተዳደርን በአግባቡ በመምራት ሂደት በርካታ ስኬቶች ተገኝተዋል። ውሃን በመሰረታዊነት ፍትሐዊ የሆነ ምደባ እንዲኖረው በማድረግ ቴክኖሎጂን ተጠቅሞ በአግባቡ ከማወቅ ደረጃ በርካታ ስራዎች ተሰርተዋል። እዚህ ኤግዚቢሽንም የሚገኘው ህዳሴ ግድብን 24 ሰዓት ኦንላይን መከታተል የሚያስችለው ቴክኖሎጂ አንዱ ይመስለኛል። በውሃ ሀብት አስተዳደር ምን ተከናወነ? ምን ውጤት ተገኘ?
አመሰግናለሁ። እንግዲህ ትልቁ ስራችን አንዱ ከመሰረተ ልማት ባሻገር መረጃ ነው። ውሃ ሀብት አስተዳደር ትልቁ ስራው መረጃን ማደራጀትና ማዘመን ነው። የኢትዮጵያ ውስጥ ያሉ ወንዞቻችን ጣቢያ አላቸው። ጣቢያ ማለት ውሃ የምንለካበት፣ ተለክቶ ስንት ነው ውሃ መጠኑ የሚለውን የምናይበት ማለት ነው።
ህዳሴን ጨምሮ የምታያቸው ትልቅ ግድቦቻችን በሙሉ በእነዚህ መረጃ ነው ዲዛይን የምናደርጋቸው። ስለዚህ የመረጃ ጥራት የመጀመሪያው ጉዳይ ሆኖ ስለምናይ በዚህ ዓመትና አምና ጀምሬ ነው ትልቅ revolution አካሂደናል። በዚህ ላይ በተቻለ መጠን እነዚህ መረጃ የምንሰበስብበት መንገድ ከሰው ንክኪ ነፃ እንዲሆኑ ማድረግ ነው። እሱን መቀነስ ከቻል የሚገኘው መረጃ ተገቢ መረጃ ይሆናል። ያ መረጃ ደግሞ ዲዛይን ላይ ስናመጣ በምንሰራው የግድብ ቁመት፣ የግድብ መጠን፣ የአደጋ መከላከል structure ኦቹ በሙሉ ወጪ ቆጣቢ ነገር ግን በጣም ስራቸው መስራት የሚችሉ ሆኖ ያግዛሉ ማለት ነው። ስለዚህ በሱ ላይ በልዩ ትኩረት ሰርተናል። እንደ ሀገር በጣም ብዙ ወንዞቻችን ከኢትዮጵያ የሚወጡ ናቸው፣ ድንበር ተሻጋሪ ናቸው ማለት ነው። እነዚህም መረጃቸው በጣም ሩቅ ስለሆነ አንዳንዴ ለመሰብሰብ አስቸጋሪ ሆኖ እናገኘው ነበር። አሁን የጀመርነው በእነዚህ ወንዞቻችን ላይ የካሜራ በመትከል ያንን ካሜራ ደግሞ ከ telemetry ጋር በማያያዝ ቀጥታ ወደዚህ ወደኛ ጋር እንዲያስተላልፍ ማድረግ ስራዎችን በሙከራ ጀምረነዋል። ህዳሴ ላይ ቀጥታ አንተም ቅድም እንዳልከው live የሆነ መረጃን የውሃ መጠናችን የሚያሳይ እዚህ የሚያስተላልፍ ስራ ጀምረናል። አዋሽ ላይ already አለን። ባሮ ላይ እየተከልን እንገኛለን። ሸበሌና በኦሞ ግቤ ላይም ካሜራዎችን ገዝተናል። በቅርብ ጊዜ ወደዛ mobilize እናደርጋለን ማለት ነው። ይሄ እንግዲህ መረጃን አንዴ ካመጣን በኋላ መተንተን ያስፈልጋል። ይሄ መረጃ ምን ማለት ነው? ድርቅ መቼ ነው ሊያጋጥም የሚችል? ጎርፍ መቼ ነው ሊያጋጥም የሚችል የሚለው ስራ በቀጣይ የምንሰራበት ስራዎች ይሆናሉ። ይሄንን በደንብ አድርገን የሰራነው ስራ ነው። ሌላው ከትልቁ ስኬታችን የ basin plan በሙሉ ባሉባቸው ቦታ ላይ የጀመርናቸው አሉ። እነ ዋቢ ሸበሌ፣ እነ ኦሞ ግቤ፣ እነ ሪፍት ቫሊ በተወሰነ part ላይ እነዚህን ተጠናቆ ወደ ስራ ለማስገባት ትንሽ ነው የሚቀረን ማለት ነው። So ያን ከሰራን መስኖ የሚሰራ energy የሚሰራበት በማንኛውም ጊዜ ማንም እዛ አካባቢ የሚሰራውን እንቅስቃሴ በሙሉ በዛ master plan በዛ basin plan መሰረት የሚሰራበት ይሆናል ማለት ነው። ሌላው እንደጠቀስከው አንተ ውሃ ክፍፍል ነው። ትልቁ ድርሻችን የ water allocation ጉዳይ በጋ ሲመጣ ብዙውን ጊዜ አሁን ኢትዮጵያ ውስጥ በመስኖም በሌላም ስራ ሰው ውሃ ጥቅም ለምዷል። ውሃ በጣም እንደሚያስፈልጉ ሰው ግጭት እንዳይፈጠር በተለይ አዋሽ ላይ የራሱ ስታንዳርድ አለው ማለት ነው። እንዴት አድርገው ከላይኛው እስከ ታችኛው ያሉ ተጠቃሚዎች መከፋፈል እንደሚችሉ ያንን ዘመናዊ በሆነ መንገድ የመምራት ስራዎች ሰርተናል። እጅግ ስኬታማ ማለት ነው። ከእሱ ጋር ማነሳልህ የወንዝ አመራር ነው። በየአመቱ ኢትዮጵያ ውስጥ የጎርፍ ችግር ተብሎ በየጊዜው ሲደርስ የነበረው ችግር እውነቱን ለመናገር በኩራት የምናወራው ባለፈው 2-3 ዓመት እሱን መቀነስ ችለናል። እንዴት ነው የመጣው? በእያንዳንዱ ወንዝ ላይ ያለውን ቦታ train በማድረግ ወንዝ ጠረጋ ማለት ነው በሌላ አማርኛ ወንዙን በመጥረግ በጊዜ dike ኦችን በመስራት ጎርፍ ሆኖ እንዳይተኛ ያንን ማመቻቸት ማለት ነው። በጋ ላይ ደግሞ ችግር ሲያጋጥም ለመስኖ መጠቀም እንዲችሉ ማስቻል ላይ በዚህ ዓመት ላይ የሚገርም ስራ ሰርተናል። አዋሽ ላይ ሰምተን አናውቀውም ስለ ጎርፍ ችግር በዚህ ዓመት። አንዳንድ ቦታ ኦሞ ግቤ አካባቢ ችግር አጋጥሞናል። እሱም በቀጣይነት መፍትሄ የምንሰጥ ሆኖ በጣም በብዙ ቦታ በሚባል ደረጃ በወንዝ አመራር ላይ የሰራነው ስራም ስኬታማ ስራ የነበረበት ጊዜ ነው ማለት ነው። ስለዚህ የዜጎች ሕይወት ከአደጋ መታደግ ችለናል። እዛ አካባቢ በጎርፍ ምክንያት ይበላሽ የነበረው መሬት ወደ ምርት እንዲገባ ተደርጓል። ምርት መግባት ብቻ ደግሞ ሳይሆን እንዴት አድርጎ እዛ አካባቢ ዜጎች ተረጋግተው እንዲቀመጡ በየጊዜው ወዲያ ወዲያ የሚንቀሳቀሱ ቀርቶ ብዙ ለውጥ የመጣበት ጊዜ ስለነበር በሶስቱም ዘርፎቻችን በዚህ ደረጃ ላይ ስንገመግመው እጅግ ስኬታማ ጊዜ ነበር ነው የምንለው ማለት ነው።
ብዙ ተፈጥሮ ሀብታም የሆነች በተለይ ደግሞ እንደ solar energy ወይም አማራጭ energy ዎች ላይ በርካታ አቅም ያላት ኢትዮጵያ ዘርፉን አሁን ላይ በስፋት እያነቃነቀችው ትገኛለች። Energy ዘርፍ ላይ ምን ተሰርቷል?
እንግዲህ በ energy ላይ ትልቁ ስራችን የሰራነው አንዱ ቅድም እንዳልኩ ከዋና grid ዜጎችን ተጠቃሚ ማድረግ ነው። ማገናኘት ላይ በጣም ጥሩ ስራ ሰርተነዋል። የ off grid በጣም ራቅ ያሉ ቦታዎች ላይ ማሳካት ችለናል ማለት ነው። ሶማሌ ክልል ላይ አስመርቀነዋል። በጣም ትልቅ capacity ያለው ወደ 2 ሜጋዋት የሚደርስ ወደ 2 ዓመት 3 ወር 2 ወር የሚሆን እንደዛ አለን። ኦቦርሶ አካባቢ ባሌ ላይ አለን። ሲዳማ አካባቢ ለመስኖ መጠቀም በሚያስችል ደረጃ ሰርተነዋል። ዳሊፋጌ ቅድም ያልኩ የመጠጥ ውሃ ላይም ጭምር በ solar energy በማምጣት ያመጣናቸው በጣም ራቅ ያሉ ኢትዮጵያ አካባቢ ላይ ይህን ስራ ሰርተናል። የከታች ስታይ ማለት ነው። ሁለተኛ ጉዳይ የማመንጨት አቅማችን ጨምረናል። Energy ማመንጨት መቻል ማለት ነው። ህዳሴ በጣም ትልቅ ስኬት ያመጣንበት አንዱ ተርባይኖቹ ወደ ስራ ባስገባን ቁጥር ማመንጨት አቅማችን ጨምሯል ማለት ነው። ስለዚህ ከ1600 ሜጋዋት በላይ በዚህ ዓመት ላይ ማመንጨት መጨመር ማለት የማምረት አቅማችን በጣም ከፍ ብሏል። ስለዚህ energy ን ብዙ ባመነጨ ልክ ተጠቃሚ ጋርም ለማድረስ መሀል ያለው system ገና ስራ ይፈልጋል። እሱ እንዳለ ሆኖ ትልቅ ስኬት ብለን ማየት እንችላለን።
ለኢነርጂም ለውሃ ሀብትም ለመጠጥ ውሃ የሚሰራ ፖሊሲያችን revise እያደረግን እንገኛለን። አሁን በቅርብ ጊዜ እሱን finalize እናደርጋለን ብለን እናምናለን። አንዱ በ energy ላይ ያመጣነው ትልቁ ስራ የኤነርጂ ፖሊሲያችን በጣም ቆየ ነው። ስለዚህ ምን ብናደርግ ነው ፖሊሲያችን አሻሽለን ባለሀብቱ እንዲገባበት private sector ኡ involve ብናደርግ በጣም ወጣ ወጣ ያለው ኢትዮጵያ አካባቢም በ off grid ም በከተማ ደረጃም ባለሀብትን ስበን መጠቀም በሚያስችል ደረጃ ብለን ብናይ እሱን ስራ በደንብ ጀምረነዋል። ጥሩ ጊዜ ነው ብለን እናየዋለን ማለት ነው። እንግዲህ ከ energy ጋር አንዱና ትልቁ ስራ የ sector reform ይፈልጋል። የ power sector reform እኛ የምንለው ምን ብናደርግ ነው ኢትዮጵያ ውስጥ ባለው የህዝብ አሰፋፈር፣ ኢትዮጵያ ውስጥ ባለው አሰራር ኢትዮጵያ ኤሌክትሪክ ኃይል፣ ኢትዮጵያ ኤሌክትሪክ አገልግሎት ተጠቃሚ ሆነው በጣም እነሱም ትርፋማ ሆኖ energy ተደራሽነት ደግሞ እንዴት ይሰራ የሚለውን ጥናት ጀምረናል ማለት ነው። ይህንን ከዓለም ባንክ ጋር በመስማማት ከፋይናንስ ሚኒስቴር ጋር ሆነን ጥሩ ስራ ሰርተነዋል። እነዚህ ጉዳዮች እኔ ቅድም ከማነሳልህ ዜጎች ተጠቃሚ ከማድረግ ባሻገር በዘላቂነት ችግሮችን ለመፍታት ትልቅ መሰረት የጣልንበት ጊዜ ነው። በትልቅ ኩራት የምናየውም አንዱ እሱ part ነው ማለት ነው።
በተለይ በክቡር ጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የተጀመሩ በርካታ initiative ኦች እንዳሉ ይታወቃል። ከነዚህም አንዱ በትልቁ የሚነሳው ይሄ አካባቢን በትልቁ በኮሪደር ልማት የማስተካከል፣ በዛውም የጋራ መጸዳጃ ቤቶችን በየአካባቢዎቹ መስራት እንደሆነ ይታወቃል። ሌላኛውና ትልቁ ደግሞ የአረንጓዴ አሻራ ስራም እዚሁ ላይ ተጠቃሽ ነው። በአንድም በሌላም መንገድ ውሃና ኢነርጂ ሚኒስቴር አሁን ለደረሰበት ስኬት እነዚህ ትልቅ አስተዋጽኦ እንዳላቸው ይነሳሉ። ምንድን ነው በተጨባጭ የተወጡት?
በጣም አመሰግናለሁ። አንዱ እንግዲህ ትልቁ ለምሳሌ ሁለቱም ብንለያቸው አረንጓዴ አሻራ ከወሰን የ greenery ባለ ቁጥር technically የነበረው ዝናብ ጎርፍ ከሚሆን ወደ ከርሰ ምድር ገብቶ የጉድጓድ ውሃዎች እድሜያቸው እንዲረዝም ወይ እንዲጎለብቱ ያደርጋል። ከዛ ምንጭ ይሆናል፣ ወንዝ ይሆናል እያለ ይቀጥላል ማለት ነው። ስለዚህ ትልቁን takeaway የሚወስደው ተቋም እኛ ተቋም ነው በዛ ስኬት። ይህንን ባለፉት ዓመታት በተሰሩ ስራዎች በጣም ውጤታማ ስራ መሰራቱን check ለማድረግ ሞክረናል። እኛ ቅድም ባነሳውልህ የ hydro diplomacy የ international ኮንፈረንሳችን ላይ ያቀረብነው ሁለት ወረቀቶች አሉ ጥናት አካሂደን፣ አንዱ አዋሳ አካባቢ፣ ሌላው እዚሁ ወደ ሆለታ መስመር ላይ። እኛ curve number የምንለው በ hydrology curve number ማለት ዝናብ ዘንቦ የዘነበው ዝናብ መጠን መሬቱ ባዶ ቢሆንና ባዶ ባይሆን ሊመጣ የሚችለውን የመሬት ላይ ጎርፍ ወይ surface runoff የምንለው ማለት ነው። ከሱ ጋር ያለው relation ን check ለማድረግ ሞክረናል። አዋሳ ላይም እዚህ ሆለታ አካባቢ በሰራነው ምርምር ስራ የሚያሳየው curve number ኡ ዝቅ ብሏል። Curve number ዝቅ አለ ማለት የዘነበው ዝናብ ጎርፍ ከሚሆን ወደ ከርሰ ምድር የመግባት እድሉን ጨምሯል ማለት ነው። ይሄ በተጨባጭ ያየነው ነው። በሳይንስም prove የምናደርግና ወደ proceeding አስገብተነዋል ማለት ነው። ስለዚህ በወንዞቻችን ላይ ትልቅ ለውጥ እየመጣ እንደሆነ ማሳያ ነው ማለት ነው። እኛ ብዙ ውሃ በወንዞቻችን ላይ ባገኘን ልክ ተጠቃሚዎቻችን በዛው ከፍ ይላሉ። ለመስኖም እንበል፣ ለመጠጥ ውሃም ብንል፣ ቅድም ያነሳነው የውሃ allocation ን ብንል በቂ ውሃ ካለ allocation ኑ ላይ የራሱ የሆነ ጉልህ አስተዋጽኦ ያበረክታል። በዛ level ላይ እናየዋለን። በተጨባጭም አይተነዋል። አንዱ ይሄ ነው። ሁለተኛው ግድቦቻችንን በደለል አይሞሉም። ይህን ይከላከላል። ቅድም የነገርኩህ ጥናቶችም ይሄን ያሳያሉ ማለት ነው። የደለል መጠኑ በጣም ቀንሷል፣ በቁጥር ደረጃ ቀንሷል። ከዛ በኋላ manage የተደረገበትን መንገድ ትንሽ further verify ማድረግ ያስፈልጋል። እሱን በዛ level ላይ እናየዋለን ማለት ነው። የኮሪደር ልማትን ስናይ በተለይ ከወንዞች ዳርቻ ጋር፣ ምክንያቱም ኮሪደር ስለ አዲስ አበባ ውስጥ ብታይ አሁን ቀበና ወንዝ ላይ ከላይ እስከታች በክቡር ጠቅላይ ሚኒስትሩ initiative በጣም የሚገርሙ ስራዎች ተሰርቷል። መንገዱን ማጽዳት ብቻ ሳይሆን ወንዞች ናቸው ጸዱት። ወንዞቹ በጸዱ ቁጥር ግራና ቀኝ ያማረ ይሆናል፣ ለሰውም ለአይንም የሚመች ቦታ ይሆናል። ወደ ውሃ ይገባ የነበረው ከእያንዳንዱ ቤት ይወጣ የነበረው ፍሳሽ ጭምር አሁን እንደዛ አይደለም ማለት ነው። መስመር ይዞ በራሱ በሆነ በ waste disposal system ወደ ቃሊቲ ፍሳሽ ማጣሪያ ገብቶ ነው ጠራ ያለው። ስለዚህ initiative ትልቁን ድርሻ አንዱ ያመጣው አዲስ አበባ አካባቢ ባሉት የውሃ አካላት ላይ ከፍተኛ መሻሻል እያየን እንገኛለን። ሰዎችም አይተው መመስከር ይችላሉ። በዛው ልክ ደግሞ የከርሰ ምድር ውሃ ላይ ይቀንሳል ማለት ነው። ሰዎች ቆሻሻቸውን manage ማድረግ ከቻሉ፣ መጸዳጃ ቤቶች መኖር ከቻሉ፣ ጽዱ ኢትዮጵያን መፍጠር ከቻል፣ ከተሞቻችን በለሙና በአማሩ ልክ እንደ ኮሪደር ልማት መጡ ልክ ለወንዝ ላይ ያለው አስተዋጽኦ በጣም ትልቅ ይሆናል። በወንዙ ላይ ብቻ አይደለም፣ ወንዝም በረከት ይሆናል ለሰው ልጅ። ምክንያቱም ወንዙ አካባቢ ያለውን ቆሻሻ አስወግደ እንደምናይ ብዙ ቦታ ወጣቶቻችን የኛ ልጆች ቅዳሜና እሁድ በወንዝ ራስ ጫውታ ያለ ውሃ ስላለ ነው ሰው እዛ የሚሄደው። ስለዚህ የውሃ አካላትን በጠበቅን ልክ ሰዎችን ተጠቃሚ ያደርጋል። ጥቅሙ በሁለቱም side ሆኖ እናገኘዋለን። በጣም ጥሩ ስራ ናቸው፣ ግን ማስፋት በጣም ያስፈልጋል ማለት ነው። ወደ ገጠር ከወሰድክ በየገጠሩ ሰዎች ወንዝ ዳር የሚያደርጓቸው ልማቶች ውሃ እየጎዳብን ነው ያለው። በተጨባጭ ፓምፕ ሰዎች ተከልና እንደፈለገ ውሃ ሲያወጣ ውሃም ይወጣል። እዛ አካባቢ ነዳጅ ይፈሳል። እዛ አካባቢ የሰው እንቅስቃሴ ይኖራል። እዛ አካባቢ ማሽኖች ይንቀሳቀሳሉ። ውሃውን ይበከላል። በውሃ ውስጥ ያሉ አሳን ጨምሮ ሰው ልጅ የሚጠቀምባቸው ንጥረ ነገሮችም ጭምር ተጎጂ እየሆኑብን ይገኛሉ። ከሱ አልፎ ደግሞ እነዚህ ከእርሻ ላይ የሚመጡ የተለያዩ የማዳበሪያና ተረፈ ግብዓቶች በሙሉ እምቦጭ የሆኑ የውሃ አካላት እየጎዱብን ይገኛሉ ማለት ነው። ይሄንን ቅድም ባልኩት አዋጅ አልቆ መጥቶ ክቡር ጠቅላይ ሚኒስትራችንን በጀመሩት initiative አንድ ላይ ሲጠረነፍ ውሃችን ዘላቂ በሚሆን ደረጃ ለሁሉም ዜጎች እንድትደርስ ማድረግ ላይ ድርሻ አለው። ሰው ሁለቱ በአረንጓዴ አሻራም ጽዱ ኢትዮጵያም ኮሪደር ልማትም ስትደምርና ስታይ ከውሃ አኳያ ስታይ በጣም ትልቅ ግብዓት፣ ትልቅ ለውጥ፣ ትልቅ እምርታ የምናይበት ዘርፍ ነው።
በዚህ ሂደት ምን ፈተናችሁ?
ሁለት ጉዳይ፣ አንዳንዱ ከውሃ ጋር በተገናኘ በተለይ ከ sanitation ጋር በሚገናኝ በየከተሞች ያሉት መሬትን የመስጠት የ right of way እኛ የምንል ወይ ወሰን ማስከበር ከፍተኛ ችግር ነው ያለው። በጣም ብዙ ቦታ ማጓተቶች አሉ ማለት ነው። የአንድ ጉዳይ ነው። ሁለተኛው ከመጠጥ ውሃ ጋር በሚገናኝ እቃዎች ከውጭ ይመጣሉ። እነዚህ ከውጭ የሚመጡት የ electro mechanical ፓምፖች፣ ጀነሬተሮች፣ በጣም ትልቅ size ያላቸው የውሃ ማስተላለፊያ ቧንቧዎች በሙሉ ሲመጡ ከጅቡቲ ጀምሮ ጅቡቲም ጭምር ይቆያል። ኢትዮጵያ ገብቶ ወደሚመለከተው ቦታ እስከሚራገፍ ያለው የቢሮክራሲ ችግር ያለው አሁን ተፈቶልናል። በማክሮ ኢኮኖሚ መሻሻያው የ currency ጉዳይ ትልቅ አጀንዳዎች ነበሩብን ማለት ነው። ስለዚህ እዛ ጋር በቆየ ቁጥር ግንባታውን ጨርሰን ለማህበረሰቡ ተጠቃሚ ለማድረግ bottleneck ሆኖብን ይገኛል። በተሻለ መጠን እሱን ለመፍታት እየሰራን እንገኛለን ማለት ነው። ሶስተኛው ቅድም ያልጠቀሱትና ግን የሚያስፈልገው ክልሎች አካባቢ ያለው ማስፈጸም አቅም critical ጉዳይ ነው፣ አሁን ባለው ደረጃ ማለት ነው። ኢትዮጵያ ውስጥ ባሉት በሁሉም ከተሞች በሚባል ደረጃ ብድር አለባቸው ከኛ የተወሰደ እነሱ የወሰዱት ማለት ነው። ብድሩን መመለስ እንዳለ ሆኖ matching funding ክልሎች ቃል ይገባሉ። ሲጀመር ፕሮጀክቶች matching funding ክልሎች በጊዜው አለማድረግ፣ በጊዜ አለመክፈል፣ ማለት ምንድን ነው? መንግስት በተወሰነ መጠን የፌዴራልም የክልል መንግስትም ያዋጣና ከዓለም ባንክ በምናገኛቸው ስራዎች ይከናወናሉ። ያንን በአግባቡ ያገኘን challenge እየሆነብን ነው ያገኘን ባለመሆኑ በውሃ ልማት ፈንዱም እና በክልሎች matching fund የምንላቸው ተዛማጅ ክፍያዎች አሉ ማለት ነው።
በውሃ ልማት ፈንዱ ማለት ነው የሚቀርበው።
ይሄንን መፈጸም አለመቻል በጣም ከፍተኛ ችግር ነው ያለው። የተቋራጮች አቅም እንደዛው ልክ ነው። ተቋራጮቻችን አቅም የላቸውም። ካልተከፈላቸው በስተቀር በራሳቸው ስራ ማስጀመር አይችሉም። የግድ advance የምትላቸው ነገሮች በሙሉ ይፈልጋሉ። ይሄ ከማስፈጸም አቅም ጋር በሚገናኝ ጉዳይ challenge ኦች አሉ ማለት ነው። እንግዲህ እነዚህን challenge ናቸው ብለን ዝም አላልናቸውም። መፍትሄ ይፈልጋሉ። መፍትሄው መደረግ ያለበት በእኛ በኩል ነው። ስለዚህ የሚመለከተው ድርሻ ጋር ባለድርሻ ጋር በመነጋገር መፍትሄዎቹን solution ለመስጠት ሞክረናል። ለውጥ አምጥተንባቸዋል። ቅድም ያልኩ ወሰን ማስከበር ጉዳይ በጣም በብዙ ቦታ ላይ መንገራገጮች ሲያጋጥሙ በአካባቢው ያለው አመራር ጋር ሆነን መፍትሄ መስጠት ችለናል። ለምሳሌ አርባ ምንጭ ብናነሳ በዛ level ላይ ነው የፈታነው። ደሴም የጀመርናቸው እንቅስቃሴዎች አሉ፣ በዛ ደረጃ ላይ ይሰራል። አሶሳ በጣም ጥሩ በሚገርም ሁኔታ አግዞ ለውጥ የመጣበት አካባቢ ነው። በዛ level ላይ በጋራ በመሆን ስራዎችን መስራት ያስፈልጋል።
ቀጣይስ ምን ታቅዷል? በቀሪው 6 ወራትም የተሻለ ለመፈጸም ምን ምን ዋና ዋና እቅዶች ተይዘዋል?
እንግዲህ እኛ ስናቅድ የአመቱን እቅድ ስናወጣ target አለን ያዘጋጀናቸው በመጠጥ ውሃም በውሃ ሀብት አስተዳደርም በኢነርጂ ዘርፍ ማለት ነው። የ6 ወርን ስንገመግም የሁለቱ የሶስቱም ዘርፎች በተፈለገው ልክ ይህን እንገኛለን። እኛ ግን ከዚህ በላይ መፍጠን አለብን ባይ ነኝ። አንድ እሱ ነው። ሁለተኛ ጉዳይ ለቀጣይ አመታት ለዚህ ብቻ ሳይሆን ምን ብናደርግ ነው ኢትዮጵያ ውስጥ ያለው የውሃ ችግር በ strategically ልንፈታው የምንችለው? አሁን መንግስት ብቻውን በየአመቱ በጀት እየመደበ ከውጭ በሚመጣው ገንዘብ ብቻ እየለመን ማምጣት ነው የሚያዋጣን ወይስ የሆነ አማራጮች አሉ የሚለውን የጀመርነው ስራዎች አሉ። Trace አድርገን ወደዛ ማምጣት ነው ትንሽ ወደፊት ከፍ ሊያደርገን በሚያስችል ደረጃ ማለት ነው።
ዶክተር ስለ ጊዜ ከልብ አመሰግናለሁ።
አመሰግናለሁ።
ወደ ተመልካቾቻችን ሳምንታዊ የውሃችን መሰናዶ በዛሬ ቆይታው እንግዲህ በስፋት እንደተመለከታችሁት የውሃና ኤነርጂ ሚኒስቴር ባለፉት 6 ወራት በሶስቱም ዘርፎች ምን አከናውኗል፣ ምንስ ይቀራሉ፣ በቀጣይስ ምን ለማከናወን አቅዷል የሚሉትን ጉዳዮች ከሚኒስትሩ ጋር ያደረግነውን ቆንጆ ቆይታ ነበር የተከታተላችሁት። ሳምንት በሌላ መሰናዶ እንጠብቃችኋለን። እስከ ሳምንት ቸር ቆዩ።